የስም ክርስትና። ቤት ያለ መሰረት፣ ጣሪያም ያለ ማገር፣ እጽዋት ያለ አፈር፣ ሰውም ያለ ፍቅር መኖር እንደማይችል መቆም ተነጣጥሎ ከሌሎች በመራቅ ራሱን ነጥሎ፣ ይህ ሁሉ ሲገባኝ የሰውነት ልኩ መጠጋት መልካም ነው መኖር ከአምላኩ፣ ደግሞም ከፍጥረቱ ከአምላክ የእጅ ሥራ ሊኖር ይገባዋል ተግባብቶ በጋራ። ጥንት በሐዋርያት የነበረው ኅብረት በአንድ ሐሳብ መዋሃድ መኖር በአንድነት ደብዝዞ ቢታየኝ በእኔ ማንነት ላይ መስታወት ፈለግኩኝ ማንነቴን እንዳይ። የኔ ጥሩ ወዳጅ ደጉ መስታወቴ በኃጢአት ያደፈው ቢታየው ሕይወቴ ገና እንዳነሳሁት ፋታ እንኳን ሳይሰጠኝ የሐሳቤን ተረድቶ እንዲህ አናገረኝ። በሁለት መንታ መንገድ መካከል ለቆመው ከምግባር በመራቅ ለብ ብሎ ላለው ለሁለት ጌታዎች መገዛት ለሚሻው ደግሞም ጠዋት ቤተ ክርስቲያን ማታ ከጠንቋይ ቤት ሰርክ በሚኳትን በማይሞላ ምኞት በንፋስ ተገፍቶ እንደመጣ ፌስታል መሰረት ሳይኖረው ልብ ቢወላውል በስም ክርስትና ለምትኖረው ነፍስህ ወዮ በል ለራስህ። እናት ተዋህዶ የገነት መግቢያ በር፣ ሰላማዊቷ ርግብ የጥበብ ማህደር አለቀሰች አሉኝ በልጆቿ ክፋት መጽናት ተስኗቸው ማገልገል በህብረት። ደግሞም ደግሞም ለእናቴ እሞታለሁ የሚለው ልጅነት አግኝቶ ማህተብ ያሰረው እርሷን የሚወዳት በቁጥር ብዙ ነው። ግን የእሷ ጥያቄ እሞትልሻለሁ ብላ አታውራልኝ፣ ከመሞትህ በፊት ሰው ሆነ አሳየኝ፣ ከወንድም ጋር ተፋቅረ ኑርልኝ መሆኑን ብታውቀው አገልጋይ በመምሰል እርሷን ላስደፈርካት፣ ነጠላ አደግድገ ጎኗን ለወጋሃት፣ ዓይኖቿን በእንባ ሞልተ ላሳዘንካት፣ ከቤቷ ቁጭ ብለ ደፍረ ላስደፈርካት፣ በስም ክርስትና ለምትኳትን ነፍስህ ወዮ በል ለራስህ። ቅዱሳን ሐዋርያት በአንድ ጊዜ ስብከት ብዙ ሺህ መለሱ፣ በስሙ አጥምቀው ስሙን አስቀደሱ ብለህ የምትሰብከው ቆመ ከመቅደሱ የምትዘራው ወንጌል ፍሬ አልባ የሆነው ሳልን ይዞ ስርቆት ቂምን ይዞ ጸሎት ስለሆነብህ ነው። መንፈሳዊ ሕይወት ጾምና ምጽዋት፣ እምነት ከምግባር ጋር ጸሎትና ስግደት፣ በመከራ መጽናት ልክ እንደ ሰማዕታት፣ ስለ ስሙ መቆም ልክ እንደ ሐዋርያት፣ ለአንዲት ቤተ ክርስቲያን ለክርስቲያን ኅብረት መተባበር፣ መተሳሰብ፣ መዋደድ፣ መስማማት ጠላት ማሳፈሪያ መድኃኒት ነውና ጥላቻን በመተው ለመልካሙ ቅና። የጉዞም ስንቅ ነው ለመድረስ ከጽድቁ ከሞት አምልጧል ይህንን ያወቁ አውቀውም በተግባር በሕይወት የኖሩት 30ና 60 100 ነው ያፈሩት። ታዲያ በበዓለ 50 በአንድነት ተቀምጠው የወረደው መንፈስ እንደ ሐዋርያት አንተን እንዲቀድስ በንስሐ መንገድ ወደ ጽድቅ ተመለስ። በስተመጨረሻ ይህንን አትርሳ። መዝሙረኛው ዳዊት ለጠቢብ ሰሎሞን እንደተናገረው የአንድነት መሰረት ልጄ ሆይ ሰው ሁን ነው። ልጄ ሆይ ሰው ሁን። የስም ክርስትና።